በቃ እዚህ ቤት ውስጥ መጥቼ በቃ የእሷን ፎቶ እያየሁኝ፣ ጀርባዬ ላይ ፊት ለፊት ላይ የተሰቀሉ ፎቶዎች አሉና የእሷን ፎቶዎች እያየሁኝ ምናምን ነው እንትን ያልኩት። ማታ አዳር አይደለም ያደርኩት እዚህ ቤት ውስጥ ማለት ነው። በጣም ደብሮኝ ኤፍሬም መጥቶ ነበር፣ አብሮኝ ነበረ እና ነገሮች በጣም challenge እየሆኑብኝ ነው። እባክሽን ሩታዬ ይህን ቪዲዮ እያየሽ ከሆነ ቶሎ ብለሽ ነይ። በጣም በጣም ናፍቀሽኛል።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ፣ ማሪኝን ያለም የዛሬም ብቻ። እመኚኝ ፍቅሬ ምላለው፣ ቃሌም በአምላክ ስም ሰጣለው፣ አንቺን ብቻ ስል ዘውትር ታምኜሽ እኖራለው።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን ቤተሰቦቼ በጣም ደህና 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 ነን እላችኋለሁ ቤተሰቦች። እንግዲህ ዛሬ በአንዳንድ ነገሮች ተመድቻለሁኝ። አብዛኞቻችሁ አንዳንድ ጥያቄዎች እየጠየቃችሁኝ ነበረ። ዛሬ ለሁላችሁም መልስ እሰጣችኋለሁኝ ማለት ነው በዚህ ቪዲዮ። እንግዲህ ሁላችሁም ደውላችሁ እንደጠየቃችሁኝ፣ ስለ ሁላችንም እንደተጨነቃችሁ ለሁላችሁንም ከልብ እናመሰግናለን። እግዚአብሔር ያክብራችሁ። ብዙ እህቶችና ብዙ ወንድሞች እንዳሉን ያህል ነው እኔ የተሰማኝ ማለት ነው በዚህ ሰዓት። እንግዲህ ያው አሁን ላይ ያለሁት ብቻዬን ነው። ብቸኝነት ትንሽ ይከብዳል፣ እየደበረኝም ነው። ይህንን ቪዲዮ የምሰራው አንድ ለእናንተም ነው፣ ሁለት ደግሞ ለሩታዬም ነው ይህንን ቪዲዮ የምሰራው ማለት ነው። እንግዲህ ሩታም ይህንን ቪዲዮ ታየዋለሽ ብዬ አስባለሁኝ። ብቸኝነት ምን ያህል ከባድ እንደሆነ እንድታውቀውም ስለምፈልግ ነው ይህንን ቪዲዮ የሰራሁት ለሷ። ሩታዬ በጣም በጣም ከልብ ነው የምወድሽ፣ በጣም በጣም ከልብ ነው የማፈቅርሽ። ብቻዬን ደግሞ አንድ ቀንም በጣም ከብዶኛል፣ ደብሮኛል። ያላንቺ ይህ ቤት ባዶ ነው ማለት ይቻላል ማለት ነው እና በጣም እየደበረኝ ነው አሁን ላይ። ባልሸኛትም ብያለሁኝ፣ ግን ደግሞ የሄደችበትም ነገር ግዴታ ስለነበረ ምንም ማድረግ አልችልም። እኔ ግን አንዳንዴ ህይወት ከባድ ነው። የሆነ ከሰው ጋር ተላምዶ መለየት በራሱ በጣም challenge ነው ለእኔ ማለት ነው። እኔ እንደዚህ መሀል ይከብደኛልም ብዬ አስቤ አላቅም። ከዛ በፊት እኮ እኔ ወደ አዲስ አበባ ሄጄ ምናምን ተለያይተን እናውቃለን። ግን ደግሞ ያሁኑ የሆነ ነገር አላቅም፣ ደብሮኛል፣ ትንሽ ከፍቶኛልም አሁን ላይ ካሉት ነገሮች አንጻር። ሰይጣንም በዚህ ሰዓት በእኛ ላይ ብዙ ነገር እንትን እያለ ነው እና ነገሮች ትንሽ challenge ሆነዋል እኛ ላይ ማለት ነው። ያው እግዚአብሔር መልካም ነው ለየትኛውም ነገር። እኛ መጸለይ ነው የሚጠበቅብን፣ እንጸልያለን። እስከዛሬም ያው በሱ ምሕረትና ቸርነት ነው የቆምነው ማለት ነው እና ከባድ ነው እንደኔ በጣም በጣም ከባድ ነው። እውነት ብቸኝነት በጣም ከባድ ነው። እኔ አንዳንድ ባለትዳር እንዴት ነው የሚሆኑትም ብዬ አስባለሁኝ። ተለያይተው ሲኖሩ ምናምን፣ አንዱ ውጭ ሀገር ሆኖ አንዱ ኢትዮጵያ ውስጥ ሆኖ ሲኖሩ ምናምን በጣም ግራ እያጋባኝ ነበር ቅድም እያሰብኩት ማለት ነው። እና አሁን አሁን ደግሞ ብዙ ነገሮች ያስፈሩኛል። አንዳንድ ነገሮች እየከበዱኝም ጭምር ነው እና እኔ እንዳውም ራሴን በጣም ተቆጣጥሬ ነው እስካሁንም ያለሁት ማለት ነው። ብቻ ምን እንደሆነ አላውቅም። ከዛ በፊት ሩታዬ ሄዳ ታውቃለች፣ family ም ጠይቃ ታውቃለች። ለ2 ቀን ለ3 ቀንም ሄዳ ታውቃለች። ግን ደግሞ በአሁኑ በጣም ከበደኝ፣ ምን እንደሆነ ባላውቅም አንዳንድ ነገሮች ትንሽ አስፈሩኝና ይህንን ቪዲዮ ሩታዬ እያየሽ ከሆነ በጣም ናፍቀሽኛል፣ ተናፍቀሻል። ጌታን ነው የምልሽ፣ በጣም ነው የናፈቀኝ። ቤት ውስጥ ይሆናላ አንዳንዴ አሁን የገባሁበት ቤት ሁላ ውለን እናውቃለን። በቃ እዚህ ቤት ውስጥ መጥቼ በቃ የእሷን ፎቶ እያየሁኝ፣ ጀርባዬ ላይ ፊት ለፊት ላይ የተሰቀሉ ፎቶዎች አሉና የእሷን ፎቶዎች እያየሁኝ ምናምን ነው እንትን ያልኩት።
ማታ አዳር አይደለም ያደርኩት እዚህ ቤት ውስጥ ማለት ነው። በጣም ደብሮኝ ኤፍሬም መጥቶ ነበር፣ አብሮኝ ነበረ እና ነገሮች በጣም challenge እየሆኑብኝ ነው። እባክሽን ሩታዬ ይህን ቪዲዮ እያየሽ ከሆነ ቶሎ ብለሽ ነይ። በጣም በጣም ናፍቀሽኛል።
የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺ ትዝታ።
የሩታዬ family በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እስከ ዛሬም ድረስ እኔ ጋር ቆይታ አንዳችሁም ተናግራችኋት አታውቁም። እና ሩታዬ ደግሞ እዚህ ባላት ነገር በጣም ደስተኛ ነች፣ ከኔ ጋር ባላት ነገር። እና ሜሉዬም የሩታ ታላቅ እህት ከልብ ነው የማመሰግነው። እዚህ በብዙ ነገር ተባብራኛለች። ለሁላችሁም respect አለኝ ለሩታ family። አሁንም እንግዲህ ትንሽ የደበረኝ ከሄደች በኋላ ነው እና ምን ያህል እንደምታስፈልገኝም እንድታውቁት ስለምፈልግ ነው። ምናልባት ይህንን ቪዲዮ የሩታ ወንድምም የሩታ እህቶችም እያያችሁት ከሆነ ምን ያህል ለእኔ እንደምታስፈልገኝም እንድታቆም ስለምፈልግ ነው። እና መላመድ ትንሽ ይከብዳል። ሰው ነን አይደለ? ሰው ሆኖ ደግሞ ከሰው ጋር ተላምዶ የማያውቅ ሰው አለ ብዬ አላስብም። እና አንዴ ተላምደናል እኔና ሩታዬ ማለት ነው። አብራኝ ብዙ ነገሮችን አሳልፈናል እና ግን ያንን የሚያደረገችው ለክፋትም ሆኖ አይደለም። በቃ እንዲሁ ስትታይ የምትወደድ ልጅ ነች፣ የምትናፈቅ ልጅ ነች። የምሬ ነው ጌታን ጠዋት ተገናኝተን ከሰዓት ትናፍቀኛለች። ይሄ ደግሞ ፈልጌው ምናምን ነገር አይደለም። እኔ የሆነ ወድጄ ያደረግኩትም ነገር ምናምን ነገር አይደለም። አንዳንዴ ሰው መላመድ ለዚህ ያበቃልና ሩታዬ ተናፍቀሻል። ገና በሶስተኛ ቀን ሊሞላ ባለበት ሰዓት ተናፍቃለች ሩታዬና even በቃ ቶሎ ተፈቅዶላት ወደዚህ ብትመጣ ደስ ይለኛል። ብፈቅዱላት የሩታ family ደስ ይለኛል። ለምን እዚህ ብዙ ነገር ነው ጥላ ሄደችው። ትምህርት አለ፣ እኔ ያለሁኝ ልክ እንደኔው ደግሞ እሷም ትጎዳለች። እሷም ስለኔ ታስባለች፣ ትጨነቃለች። ለዛ ነው በቃ ሁላችሁም እባካችሁ ተረዱንና ሩታዬ ወደዚህ መልሷት። ሁላችሁንም ደግሞ አከብራችኋለሁኝ። ለእናንተ ቦታ አለኝ፣ ለእኔም አክብራችሁኝ ነው ሩታዬ እስከዛሬ እዚህ እኛ ጋር ስትቀመጥ ምንም ነገር ያልተናገራችኋት ማለት ነውና ለእናንተም እኔ ትልቅ respect አለኝ፣ አከብራችኋለሁ፣ ወዳችኋለሁኝ። ደግሞ እንደማኮራችሁም እርግጠኛ ነኝ። ከሩታዬ ጋር ብዙ ነገር ነው የማስበው፣ ረጅም እቅድ አለኝ እና ሁላችሁንም አኮራችኋለሁ። የኔንም family የሩታዬንም family እንደማኮራችሁ እርግጠኛ ነኝ። እግዚአብሔር ብሎ ሰርተን ብዙ ነገር የማድረግ እቅድ አለን። ሁለታችንም እንደ ማንኛውም ሰው ሰርቶ የመለወጥ እቅድ አለን እና እነዛን እቅዶች ደግሞ የኔ ቤተሰብና የሩታዬ ቤተሰብ አንድ ስትሆኑልን ነው እና ያንንም አስባለሁኝ። በጣም ይቅርታ ስሜታዊ ያደረገኝ አንዳንድ ነገሮች አእምሮዬ ላይ የሚመጡብኝ ነገሮች ስላሉ ነው እና በጣም ይቅርታ አድርግልኝ። ይሆናላ ፈራውኝም እንደሆነ አላቅም፣ ብቸኝነትም ይሁን ያስፈራኝ አላቅም። ብቻ ለዛ ነው። እሺ ይቅርታ አድርጉልኝ በጣም። ያው አንዳንድ ጊዜ መዋደድሽ የሚጠላው ሰይጣን ነው፣ መፋቀርን የሚጠላው ሰይጣን ነው አይደለ? እና በእርግጠኝነት እኛ ደግሞ ተዋደን እንድንኖር አይፈልግም ሰይጣን። በተለያየ ነገር ሊገባብን ይሞክራል። እነዛን challenge ኦች እየተነጋገረን አብረን እንፈታቸዋለን ምናምን እና ይህ ሁሉም ደግሞ የሚሆነው አንዳንዴ እግዚአብሔር ሲረዳን ነው። እኛ እናቅዳለን፣ እግዚአብሔር ያሳካል አይደለ?
እኛ ደግሞ ብዙ የምናልማቸውና የምናቅዳቸው ነገሮች አሉ። በመሀል ግን ብዙ ነገሮች ጣልቃ ይገቡብናል ወደኋላ ለማስቀረት ምናምን እና ያ ሁሉ ነገሮች እኛን ሊያግዱን አይችሉም። እና ይህንን ቪዲዮ ልሰራላችሁ ወደ እናንተ የመጣሁት አንድ ላመሰግናችሁም ነው፣ ሁለት ደግሞ ለሩታዬ መልእክት ላስተላልፍላት ስለምፈልግ ነው እና ለሩታ family ማለት ነው። እዚህ ነው እየኖርን ያለ ነው ማለት ነው። ለጊዜው ኤፍሬም ነው ከ mother ጋር ምግብ ምናምን ይዞ እየመጣ ምሳም እራትም ምናምን ነገር እዚህ ነው እየተጠቀምን ያለ ነው። ዛሬም ምሳ መጥቶልናል። ኤፍሬም ነው ይዞ የመጣው ማለት ነው። እንግዲህ እዚሁ ቤት ውስጥ ደግሞ ሩታዬ ሰርታ እኛን የምትመግብበት ጊዜ እንደሚመጣ አልጠራጠርም። እሱም ቅርብ ነው። ቅርብ ጊዜ እዚህ ቤት ውስጥ ሩታዬ ምግብ ሰርታ ታበላናለች ብዬ ተስፋ አለኝ። አንዳንዴ ሴት የሌለበት አይደምቅም እኮ ቤት በራሱ። የእውነቴን ነው የምላችሁ ጌታን እኔና ጋሽዬ ሆነን ቤት ውስጥ እናቴ አንዳንድ ጊዜ ለአንዳንድ ነገር ወደ አዲስ አበባ ስትሄድ በቃ ቤቱ ባዶ የሆነ ያህል ነው የሚሰማን ማለት ነው። ባዶ የሆነ ጋሽዬም እንደዛው እና ዛሬ ላይም እንደዛን አይነት ስሜት ነው ለእኔ የሚሰማኝ ሩታዬ ስትሄድ ማለት ነው። እና እግዚአብሔር ያውቃል እዚህ ቤት ውስጥ በቅርብ ሩታዬ ምግብ አብስላ እዚህ ቤት ውስጥ እንደምትመግበን እርግጠኛ ነኝ፣ ተስፋ አደርጋለሁኝ። በዚሁ አጋጣሚ ወንድሜ በጣም አመሰግናለሁኝ። ያው እየመጣ ነው እሱ ላይ ምግብ እያስተካከለ ነበር። ይፋም
ወይ
እንግዲህ እንደ ሩታዬ ሆኖ እየተንከባከበኝ ያለው ኤፍሬም ነው። በፊት ምሳ ሰዓት ከሩታ ጋር ውጪ ነበር የምንጠቀመው። ያው ቤት እስክንከራይ ድረስ ባለው ጊዜያት ውጪ ነበር ምሳ አብረን የምንበላው ከትምህርት ስትመለስ ከትምህርት በኋላ እና አሁን ደግሞ ኤፍሬም ነው እንግዲህ የሩታ ምትክ ሆኖ ምሳ ምናምን ይዞ የሚመጣው እና ወንድሜ በጣም አመሰግናለሁ። በዚህ አጋጣሚ ኑርልኝ።
Normal ነገር ነው እኮ።
ያው ሰላም ብላችሁ።
እሺ፣ ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን። እኔ ወንድምነት አክል ነው እንጂ መሆንልህ የሩታን አክል አልሆንልህም። ብቻ አንተ ብዙ አትጨናነቅ፣ ትመጣለች። ያው እሷ ሩታ አልመጣም አላለችም፣ እንዳየኸው እመጣለሁ፣ ነገሮች አስተካክዬ እመጣለሁ ነው ያለችው። እና አንተ ትዕግስት ይኑርህ፣ እስከምትመጣ በትዕግስት ጠብቃት። ፍቅር ላይ ደግሞ ያው ትዕግስት ያስፈልጋል። ወሳኙ ነገር ትዕግስት ነው። እና አሁን ደግሞ ና ምሳ እንብላ በቃ አዘጋጅቻለሁ።
እና እንግዲህ ቪዲዮም የሰራሁላችሁ ጠፍቼም እንዳላስጨንቃችሁ ስለምፈልግ ነው። እና ሁላችሁንም በጣም አመሰግናለሁ። ስለ እኔ የምትጨነቁ እህቶች፣ እኔን የምትወዱኝ እህቶቼ ሁላችሁንም ከልብ ከልብ ወዳችኋለሁ፣ አከብራችኋለሁ። ትልቅ respect አለኝ ለእናንተ። መልካም ጊዜ ይሁንላችሁ። ሩታዬ እስክትመጣ ከተመቸኝ ቪዲዮ ሰራላችኋለሁኝ። ካልሆነ ደግሞ ስትመጣ ነው የምሰራው ማለት ነው። ብቻዬን ጌታን ከብዶኛል። በቃ ቪዲዮ መስራት አልቻልኩኝም። ይህንም ቪዲዮ እኔ ራሱ እንዴት እየሰራሁት እንዳለው እናንተም ታዩታላችሁ ብዬ አስባለሁኝ እና የምሰራ አይመስለኝም። ብቻ እግዚአብሔር ያውቃል። አመሰግናለሁ።